It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን በመጫን አዳዲስ ፕሮግራሞችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ የምታደርጉትን ጥረት አጠናክራችሁ ቀጥሉ። እስካሁን ላደረጋችሁልን ድጋፍ፣ እገዛ፣ ብርታት ስለሆናችሁን እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን በዚህ ሰዓት ከእናንተ ጋር ስላገናኘን በጣም እጅግ በጣም ደስ ብሎናል። የዚህ ሰዓት ዋነኛው ጉዳያችን ታስታውሱ እንደሁ እንጃ ልክ የዛሬ ዓመት በዛሬዋ ቀን ነበረ ኢኒዮሶች ሰር ጂም ራትክሊፍ የማንቸስተር ዩናይትድን 25% የባለቤትነት ድርሻ የያዙት። በእነዚህ 365 ቀናት አምና በፈረንጆቹ ገና ዋዜማ የጀመረው የሰር ጂም ራትክሊፍ ማንቸስተር ዩናይትድን own የማድረግ የ25% ድርሻ ባለቤት የመሆን ጉዳይ ከዛ በኋላ ምን ምን ዋና ዋና ጉዳዮችን አስተናገደ? ሰር ጂም ራትክሊፍ የክለባችንን 25% ባለቤትነት ገዝተዋል ብሎ ማንቸስተር ዩናይትድ ይፋ ሲያደርግ ዜናውን የማንቸስተር ዩናይትድ ደጋፊዎች ስሜታቸው በጎ ነበር፣ ደስታቸው ከፍ ያለ ነበር። ምክንያቱም ሰር ጂም ራትክሊፍ ማንቸስተር ዩናይትድን ወደ ኃያልነት ለመመለስ፣ የማንቸስተር ዩናይትድን የታላቅነት ዘመን ደጋፊዎቹ እንደገና እንዲያጣጥሙት ለማድረግ ብዙ ማቀዳቸውን ስለተናገሩ፣ ሲያፈስ የታየው የማንቸስተር ዩናይትድ ስቴዲየም ኦልድትራፎርድ ይታደሳል፣ ካልሆነም የሰሜኑን ዌምብሌይ እንገነባለን አሉ እኮ ሰር ጂም ራትክሊፍ ያኔ። 100,000 ተመልካች የሚያስተናግድ ስቴዲየም ባለቤት ማንቸስተር ዩናይትድ ይሆናል አሉ። ከዛ በኋላስ ምን ምን ወሰኑ? ደጋፊዎቹ እሳቸው 25% የማንቸስተር ዩናይትድ ባለቤት ሆነዋል ሲባል የእሳቸውን ቃል፣ የእሳቸውን ቃለ ምልልስ፣ በቃለ ምልልስ ውስጥ የሚናገሯቸው የሚያስተላልፏቸው የነበሩ መልእክቶችን በሰሙ ጊዜ የሚሰማቸው የነበረው ያ የደስታ፣ ያ ተስፋ የማድረግ ስሜት አሁንም አለ ወይ ነው እንግዲህ ጥያቄው የሚሆነው። አንድ ዓመት ሞላቸው ሰር ጂም ራትክሊፍ ኢኒዮሶች ማንቸስተር ዩናይትድን በ25% ድርሻ own ማድረግ ከጀመሩ። እነዚህ 365 ቀናት ወይም ያለፉት 12 ወራት ለኢኒዮሶችና ለማንቸስተር ዩናይትዶች ነገሮች ቀላል የነበሩ ናቸው ብለን መውሰድ አንችልም። ጥሩ ነገሮች ነበሩት፣ አስቸጋሪ ነገሮች ነበሩት። በእኔ እምነት አስቸጋሪዎቹ ነገሮች expected ናቸው። ማንቸስተር ዩናይትድን ያህል ትልቅ ቡድን ማንቸስተር ዩናይትድ የገባበትን ትልቅ ችግር በአንዴ ተአምራዊ በሆነ መንገድ ሰር ጂም ራትክሊፍ እና ኢኒዮሶች ሊያስተካክሉት፣ አስቸጋሪውን አባጣ ጎባጣውን የማንቸስተር ዩናይትድን የቀደመ እውነት፣ ከፈርጉሰን በኋላ የነበረውን የማንቸስተር ዩናይትድን የተከማቸ ችግር በእነዚህ 12 ወራት አራግፈው ይጨርሳሉ ብዬ እኔ ተስፋ አላደረኩም ነበረ። ነገር ግን ያው ፍንጭ ታያለሽ አይደል? በ12 ወራት ውስጥ የመንገድ መረጣውን ትለያለሽ አይደል? በምን መንገድ ነው ማንቸስተር ዩናይትድን ይዘውት ሊጓዙ ያሰቡት? አጀማመራቸው ምን ይመስላል? የትኛውን እንውደድ፣ የትኛውን እንጥላ፣ በየትኛው ተስፋ እናድርግ፣ በየትኛው ጥያቄ እናንሳ፣ ዝም ብለው ነው ወይስ የምራቸውን ነው የሚሉት ነገሮችን ለመለየት እነዚህ 12 ወራት እንደ ጥሩ ፍንጭ፣ እንደ ጥሩ መነሻ ሊወሰዱ የሚችሉ ይመስለኛል። መሰረታዊ የሚባሉ ነገሮችን ማንሳት፣ በተግባር የታዩትን ነገሮች መለስ ብሎ ማስታወስና ለመነጋገሪያነት መምረጥ አለብን ነው የኔ ሀሳብ ሳምሪ። እናም እንደ መነሻ ዝርዝር ነገሮችን ማንሳታችን እንደተጠበቀው ነው። እንደ መነሻ ግን ቀጥሎ የማነሳቸው ስድስት ነገሮች ወሳኝ ናቸው። ስማቸውን ብቻ ነው የምጠራው። ለእኔ የሚታየኝ በጣም ትልቁና በጎው እምላቸው ሁለት ነገሮች ሊሆኑ ይችላሉ። አንደኛው ማንቸስተር ዩናይትድ የኤፍኤ ካፕ ዋንጫን ማንቸስተር ሲቲን አሸንፎ ዌምብሌ ላይ ማሸነፍ መቻሉ ለማንቸስተር ዩናይትድ ደጋፊዎች ከኢኒዮሶች በኋላ የተገኘው ትልቁ የክብር ስሜት ነው ብዬ እወስዳለሁ። ምክንያቱም ብዙ ሰው እርግጠኛ ነበረ ማንቸስተር ሲቲ ማንቸስተር ዩናይትድን በቀላሉ አሸንፎ ማንቸስተር ዩናይትድ ዋንጫ እንዳያሸንፍ ያደርገዋል የሚል። ማንቸስተር ዩናይትድ ኤፍኤ ካፑን ባያሸንፍ ኖሮ ዩሮፓ ሊግ አይገባም ነበረ። ግን ኮቢ ማይኑ በዛ ጨዋታ ላይ የማንቸስተር ዩናይትድን ማሊያ ለብሰው ወደ ሜዳ የገቡት የዩናይትድ ተጫዋቾች ያደርጉ የነበረው ነገር በሙሉ ያምር ነበረ፣ በተለይ ኮቢ ማይኑ። እናም ማንቸስተር ዩናይትድ ዌምብሌ ላይ ሲቲን አሸነፈ፣ ድል አደረገ። እየተፈጠረ የነበረው ተስፋና ይሄ የዌምብሌ ስቴዲየም የኤፍኤ ካፕ ዋንጫ ማሸነፍ የፈጠሩት ጥምረት የማንቸስተር ዩናይትድ ደጋፊዎችን ልብ ያሳበጠ ነበረ። ተማመኑ፣ ቸኮሉ። አዲሱን የውድድር ዓመት ቶሎና ብለው ጠሩት።
ደግሞ ያቺ
ይር የሚል ነገር እንዳለ አድርገው በአንዴ ስለወሰዱት ነው። አይፈረድም።
ልክ ነው። ደግሞ ያቺ ድል ብዙ ነገር ለወጠች ከማንቸስተር ዩናይትድ።
በጣም ብዙ ነገር።
አዎ፣ ከራሱ ዋንጫ ከማንሳቱ ባሻገር በሌሎች ክለቦችም ላይ፣ ለምሳሌ ቸልሲ
በኮንፈረንስ ሊግ ላይ የሚጫወተው በዛ ምክንያት በጣም ትልቅ ተጽዕኖ ነበር። ግን የቼልሲን እና ሌሎች የዛ ድል ተጽዕኖ ያረፈባቸውን ክለቦች ጉዳይ እንተወውና ለማን ዩናይትድ ደጋፊዎች ግን it's pride፣ የሚናፍቁት ነገር ነው። አትችሉም ተብለዋል። ለማንቸስተር ሲቲ የሚሰጠው credit፣ ለማንቸስተር ሲቲ የሚሰጠው ዋጋ፣ ማንቸስተር ሲቲ ማንቸስተር ዩናይትድ ላይ ባለፉት ዓመታት ከወሰደው የበላይነት ተነስተው ግምቶች በአብዛኛው ለማንቸስተር ሲቲ favor ያደረጉ ነበሩ። ያንን ሲያፋልሱ እየተነሳሳ የመጣው፣ ለመነሳሳት ምክንያት ያገኘው የማንቸስተር ዩናይትድ ደጋፊዎች ስሜት ይህን ድል ሲያገኝ ይበልጥ ተጋጋለ፣ ይበልጥ ተነቃቃ። ይሄ የኢኒዮሶች ወይም የሰር ጂም ራትክሊፍ ወቅት በማንቸስተር ዩናይትድ ሲታወስ ግንባር ቀደም ዋና የምለው ይሄንን ነው። ሁለተኛው በጣም positive ስሜት የፈጠረብኝ ለእኔ፣ ይሄ ለእኔ ነው፣ ሊያጣላን ይችላል፣ ሊያለያየን ይችላል፣ አረ ዝም ብለህ ነው ሊያስብላችሁ ይችላል። ግን የኔን ነው የምናገረው። የሩበን አሞሪም ማንቸስተር ዩናይትድን እንዲቀላቀል ማድረግና ሰውየው የተቀጠረበት መንገድ ከከዚህ በፊቱ የማንቸስተር ዩናይትድ ደካማ የቅጥርና የስንብት አካሄድ ለየት ባለ መንገድ ተፈጽሟል ብዬ ስለማስብ ይሄ ለማንቸስተር ዩናይትድ የመለወጥ ምልክት ወይም ማንቸስተር ዩናይትድን ለመለወጥ እንሰራለን ላሉት ሰዎች አንድ positive mark የምሰጥበት አድርጌ ወስደዋለሁ። እነዚህ ሁለት ነገሮች ናቸው በዋናነት የሚመጡብኝ እኔ። ነገር ግን ችግር በቁና ነው፣ ችግር በቁና ነው። አሁን ወደ ስድስት ሰባት ነገር ነው የምጠራው። እነዚህ ራሳቸውን ችለው ይብራሩ ብትኝ በጣም ብዙ የምናብራራቸው ነገሮች ይኖራሉ። ግን እነዚህ መልካም ነገሮች ናቸው። ሌላ መልካም ነገር ብላችሁ የምትጨምሩት ካለ አንቺም አድማጮችም ይቻላል። የእኔን ነው አሁንም ማነሳል። በችግርነት ግን በጣም ብዙ ጸሐፍት የዛሬውን ቀን ማንቸስተር ዩናይትድና ኢኒዮሶች የተገናኙበትን ቀን እንደ ማስታወስ አድርገው የመጀመሪያ anniversary ተብሎ በሚሰጡ አስተያየቶች ላይ ያነበብኳቸውን እውነትም ናቸው ብዬ የመራረጥኳቸውን ነው የምነግርሽ። የመጀመሪያውና ግብዳው ስህተት ለማንቸስተር ዩናይትድና ለኢኒዮሶች ለነ ሰር ጂም ራትክሊፍ የአሰልጣኝ ኤሪክ ቴንሃግን ኮንትራት ሐምሌ ላይ አራዝመው ሰውየውን ጥቅምት ላይ ማባረራቸው ነው። ሐምሌ አራዝመሽ ጥቅምት የምታባረሪውን ሰው በደንብ አልገመገምሽው እንጂ እኮ የሚያስቆይ ነገር አልነበረውም።
ማራዘሙ ነበር እንደውም በጣም የሚገርመው።
That's why አሁን እኮ መጥፎ ነገር ነው እኮ የምናገረው። ለዛ እኮ ነው እሱን የማነሳው። ስለዚህ ሁለት ነገር ነው በጣም አብግን የሚሆነው እዚህ ጋር የሚመስለኝ ለማንቸስተር ዩናይትድ ሰዎች። አንደኛው የኤሪክ ቴንሃግን ኮንትራት ማራዘምሽ፣ ያራዘምሽው ሐምሌ ላይ ሆኖ ጥቅምት ላይ ደግሞ የምታባረሪው ከሆነ በሰውየው ላይ የነበረሽ መተማመን ኮንትራቱን በምታራዝሚበት ጊዜ አሪፍ አልነበረም ማለት ነው። በሐምሌና በጥቅምት መካከል ያለው ሩቅ አይደለም። ሰውን ኮንትራት ለማራዘምና ያንኑ ሰው መልሶ ለማሰናበት በጣም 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 ሰፊ ልዩነት ያላቸው ወራቶች አይደሉም ሐምሌና ጥቅምት። ሁለተኛው የሰውየውን ኮንትራት ከማራዘማቸው በፊት ማንቸስተር ዩናይትዶች በጣም ብዙ አሰልጣኞችን አዲሱ የማንቸስተር ዩናይትድ አሰልጣኝ ሆነው እንዲቀጠሩ ለማድረግ አነጋግረዋል። ላይፈጽሙት ነገር እነዛን ሰዎች interview አድርገው፣ እነዛን ሰዎች ቀርበው አነጋግረው፣ እንደ አማራጭ አይተው እያነጋገሩ መሆኑ ይፋ ወጥቶ እነሱም ሳያስተባብሉ ቀርተው ለቴንሃግ ኮንትራቱን ስታራዝሚው ቴንሃግ ይባላል። ምንም ምንም ጥያቄ የለውም። ቢያኮርፉ ቅር ቢላቸው ከዚህ በኋላ እኔን ከማባረራችሁ በፊት አዲስን አሰልጣኝ ኃላፊነት ለመስጠት ማነጋገር የለባችሁም ብለው ውላቸው ላይ እንዲገባ አደረጉ። ይሄ አንድ ስህተት። ሁለተኛው ዳን አሽወርዝን ቅጥር ብርር ነው ያሁን የምለው ይሄንን ቀጠሩ፣ አባረሩ ወዲያው። አይሽ ነገሮቻቸውን ስሜት ነው የሚገዛው ማለት ነው ብለሽ እንድታስቢ ያደርግሻል። ዳን አሽወርዝን ከኒውካስል ዩናይትድ ለመቅጠር ማንቸስተር ዩናይትድ 12 ወር የተጠጋ ጊዜ እኮ ጠብቋል። በትክክል እንጥቀሰው ሲሉ አንዳንዶች 10 ወር ይላሉ። አንዳንዶች ደግሞ no፣ ቀድሞ የተደረገ ነገር እንዳለ እናውቃለን፣ የወራቱ ብዛት 11 ወር ከምናምን ቀን ነው ብለው ይሉና ያስቀምጡታል። ብቻ ለአንድ ዓመት የተጠጋ ጊዜ ዳን አሽወርዝ፣ ዳን አሽወርዝ ስትተኝም ስትነሽም የሰውየውን ስም እያነሳሽ ቆይተሽ ይሄን ሰው ለመቅጠር ደግሞ 5 ሚሊየን ፓውንድ ወጪ አውጥተሽ ከቀጠርሽው በኋላ አባረርኩት የተባለበት ፍጥነት፣ ለመቅጠር እሱን የራስሽ ለማድረግ 10 ወር ወይም 11 ወር የጠበቅሽውን ሰው 5 ወር ከሰራ በኋላ ስታባረሪው ልክ አይደለም፣ ልክ አይደለም የሚለው ነገር ይነሳል። ሶስተኛው መነሳት ያለበት ለማንቸስተር ዩናይትድ ደጋፊዎች ደስታን ያልሰጠ፣ ለተቃውሞ ሰልፍ ያስወጣ፣ ምናልባትም የዩናይትድ ደጋፊዎች ሰር ጂም ራትክሊፍን የሚያዩበትን መነጽር እንዲቀይሩ ያደረጋቸው፣ ስለሳቸው የሚሰማቸውን ስሜት በተመለከተ አስተያየት ለመስጠት ምንድን ነው ግን ይሄ ሰውዬ ሀሳቡ ከነዛ አይለይም እንዴ ከግሌዘሮች ማለት እኮ ብለው እንዲናገሩ ያደረጋቸው unpopular የሆነው የቲኬት ዋጋ ጭማሪ ነው። ይሄ በበጎ ጊዜ የመጣ አይደለም። ከዛ አብሻቂው የአሰልጣኝ ሰር አሌክስ ፈርጉሰንን የአምባሳደርነት ሚና ቆርጦ መጣል ነው እና December 23፣ ማን ነው፣ December 24 2023 ላይ ኢኒዮሶች የማንቸስተር ዩናይትድን 25% ድርሻ ከያዙ በኋላ ኦማር በራዳ ወደ 600 የሚጠጉ የማንቸስተር ዩናይትድን ቅጥር ሰራተኞች ሰብስበው ሲያናገሩ ያለፈው ዓመት በጎ አልነበረም፣ መጪውም ዓመት በጎ ይሆናል ብዬ ቃል አልገባላችሁም አሉ እኮ። አንቺ መድረክ ላይ ወጥተው ሰምተሻል ንግግሩ። ያለፈው ዓመት በጎ አልነበረም፣ መጪውም ዓመት በጎ ይሆናል ብዬ ቃሌን ልሰጣችሁ አልችልም አሉ። ይሄ አሁኑ ውጣ ውረድ በደንብ ታይቷቸው ስለነበረ ሊሆን ይችላል የተናገሩት። እስቲ እናውራበት ሳምሪ። ኢኒዮስ በእነዚህ 12 ወራት በማንቸስተር ዩናይትድ ቤት ውስጥ መጀመሪያ የፈነጠቀውን ተስፋ የሚጠብቅ ተግባር ሲያደርግ አየሽው? እስቲ ያንቺን ሀሳብ ልስማ በዚህ ላይ።
አይ፣ እኔም እንዳልከው ነው። መጀመሪያ ላይ የነበረው ቅጥር የሆነ ማንቸስተር ዩናይትድን በዚህ አይነት መጠን ለማግኘት አሁን በተለይ ኢኒዮስ የማንቸስተር ዩናይትድን ኃላፊነት ከተረከቡ በኋላ አንድ አመት ይቆይበታል ወይንም ይህ ከሜዳ ጋር በተያያዘ፣ ከጨዋታ ጋር በተያያዘ፣ አዎ፣ እንዲህ አይነት ነገሮች ሊኖሩ ይችላሉ። Settle ማድረግ ትንሽ ጊዜ ሊወስድ ይችላል። ግን ደግሞ ከሌሎች ነገሮች ጋር በተያያዘ፣ በተለይ ከስቴዲየም ውጪ ያሉት ነገሮች ጋር በተያያዘ ይህን ያክል ጊዜ ይወስዳል ብዬ አልገመትኩም ነበር።
ቢያንስ መሰረታዊ ነገሮች ተጀምረው ያለው ብለሽ ነበር።
እንደዛ ነበር የገመትኩት። ግን አሁን አሁን እንኳን ምንሰማቸው ለምሳሌ ከበርንመዝ ጋር ማንቸስተር ዩናይትድ ተጫውቶ ካጠናቀቀ በኋላ ሩበን አሞሪም ጋዜጣዊ መግለጫ እየሰጡ ጋዜጣዊ መግለጫ የሚሰጡበት ክፍል አንጠባጠበ። ይሄ በጣም ትልቅ ዜና ሆነ እና ይሄንን ልክ ኢኒዮስ እንደመጡ እኮ በስቴዲየም ውስጥ ትልቅ ጎርፍ ውሃ ሲያፈስ ታይቶ ትልቅ ዜና ሆኖ ግን ድጋሚ አናየውም። አሁን ማንቸስተር ዩናይትድ ጥሩ ሰዎች፣ ስለ እግር ኳስ የሚያውቁ እና የእግር ኳስ background ያላቸው ሰዎች ናቸው የተረከቡት፣ የተሻለ ነገር ይገኛል ተብሎ ነበር አስተያየት ሲሰጥ የነበረው። ከዛ እንደገና ደግሞ አሁን ትናንትናም ዛሬም በጣም በብዛት የሚወራው ከስቴዲየም ጋር በተያያዘ በኦልትራፎርድ አይጦች በብዛት እየታዩ ነው ተብሎ የስቴዲየም ደረጃው ዝቅ አለ። ሁለት እርከን መሰለኝ ዝቅ ያለው።
Five star ነቱ ወደ ሶስት star እንዲሆን
እንደዛ እንዲሆን ተደረገ እና እነዚህን ነገሮች ቢያንስ በጣም በአጭር ጊዜ መስተካከል የሚችሉ ነገሮች ናቸው ብለን ነው የምናስበው። አንድ አመት የሚወስድ ችግር ነው ወይም ችላ ሊባል
አይጥ ለማጥፋት አንድ አመት
እኔ እንደዛ እንዲ አልገመትኩም እና በጣም ከባድ ነው። እና ግን በሜዳ ውስጥም ከሜዳ ውጭም ያሉት ነገሮች ከተጠበቀው በጣም የተለየ ነገር እየተመለከትንባቸው ያለ ይመስለኛል። ምክንያቱም እንደማስታውሰው ልክ ኢኒዮስ የማንቸስተር ዩናይትድን እንግዲህ ድርሻ በገዙበት ጊዜ ትልቁ ትልቁ ተስፋ የነበረው የማንቸስተር ዩናይትድ ደጋፊ ስለሆኑ፣ ማንቸስተር ዩናይትድ የነበረበትን ክብርና ዝና በደንብ ያጣጣሙት ሰው ስለሆኑ የሚቆጫቸው ናቸው እና አሁን እየታዩ ያለውን ችግር ቶሎ ለመቅረፍ የተለየ ጥረት ነው የሚያደርጉት ተብሎ ደጋፊዎች እንደውም ልክ ይሄ የገና ዋዜማ ላይ አይደለ የእሳቸው እንደገዙት ይፋ የተደረገው ስጦታ ነገር ነበር ተብሎ ሲገለጽ የነበረው እና ይሄ በቃ ጥሩ የ Christmas ስጦታ ነው ብሎ ለማሰብ የሚመች ነገር ነበረ።
በቃ የ Christmas
ግን ያ ነገር ወደ መሬት ይወርዳል አልመሰለኝም። ብዙ ብዙ ለውጦች ናቸው የተከናወኑት። እውነት ለመናገር የአንድ
እዚች ጋር አንድ ሁለት ነጥቦች ለመጨመር ነው። የአይጧንና አይጧ አልኳት፣ አይጦቹ እና አንድ አይጥ ነው ያየሁት እኔ በቪዲዮ ያየሁት አንድ አይጥ ነው ለዛ ነው አይጧ አልኳት።
ሜዳ ውስጥ።
የአይጦቹንና የጣራውን ማፍሰስ በተመለከተ ያው ቅድም በጣም መሰረታዊ ያልሻት ነጥብ ምንድን ነው? ስለ ማንቸስተር ዩናይትድ የሚቆጫቸው፣ ስለ ማንቸስተር ዩናይትድ ፍቅር ያላቸው፣ ማንቸስተር ዩናይትድንና ክብሩን ያጣጣሙ፣ ለማንቸስተር ዩናይትድ ክብር መመለስ ግድ ያላቸው ሰው ናቸው ሰር ጂም ራትክሊፍ ተብሎ ነበረ የታሰበው። እሱ ላይ እንዳንመለስበት ስላሰብኩ ነው እዚህ ጋር አሁን የመጣሁት። እና አሁን ከአንድ ሰዓት በፊት፣ 50 ደቂቃ ምናምን በፊት የሰማሁት ነገር ሰር ጂም ራትክሊፍ ምን እያሉ ነው? የማንቸስተር ዩናይትድን አዲስ ስቴዲየም ለመገንባት የሰዎችን ትብብር እየጠየቁ ነው የሚል ነገር አይቻለሁ። አንደኛው እንግዲህ አሜሪካን ምርጫ ላይ ትልቅ ትልቅ say የነበረው ኤለን መስክ፣ የኤክስ ባለቤት፣ እሱ ተባበረን ተብሏል አይደል? ከዛ በተጨማሪ ጄፍ ቤዞስ እንደዚሁ እባክህ ተብሏል። ስለዚህ ሰር ጂም ራትክሊፍ ድጋፍ ጠያቂ ሆኑ የሚለውን ነገር ዝም ብለሽ ስታስቢው መልካም ስሜት ይፈጥራል ወይ? መጀመሪያ ተፈጥሮብሽ ከነበረው የተስፋ ስሜት ጋር አብሮ ይሄድልሻል ወይ? የእነሱን ትብብር ለመጠየቅ መገደድ። ምክንያቱም ሌላ ሰው ነበር ማንቸስተር ዩናይትድ ሊገዛ የተዘጋጀ። ምን ላርግላችሁ ባይ፣ ምን ላርግላችሁ
የሆነ ያስጎመጅ ነበር። ያን ያደርግለታለሁ ለማንቸስተር ዩናይትድ የሚሉት ነገር ባለሀብቱ የኳታር ባለሀብት ናቸዋል ያኔ እና በጣም ያስጎመጅ ነበር።
ምንድን ነው የማያደርጉት እኮ ለአካባቢው ነዋሪ ያለው አይደል?
ልክ ነው።
ታየውና እውነቴን እኮ ነው የምልሽ።
እውነቴን እኮ
ታየውና ለማንቸስተር ዩናይትድ ለአካባቢው ማህበረሰብ ከማንቸስተር ዩናይትድ እዛ አካባቢ መገኘት በረከት ሊኖረው ይገባል አሉ። ይሄ positive externalities ብለው የሚጠሩት አይነት ነገር አለ። Positive externalities ማለት እዛ አካባቢ በመኖርሽ ምክንያት የዚህ በጎ ነገር ተቋዳሽ መሆን አለብሽ ተብሎ ማሰብ ነው። Positive negative externalities የሚባሉ ነገሮች አሉ። ለምሳሌ አንድ የሆነ ድርጅት አንቺ ሰፈር ሲቋቋም መንገዱን አስፓልት የሚያደርገው ከሆነ ለራሱ ብሎ እኮ ነው። መንገዱ በመኪና ሲገባ ሲወጣ ስራን ያሳልጥልኛል ምናምን ብሎ አስፓልት ቢሰራ እዛ አካባቢ በመኖርሽ ያ ተቋም እዛ ጋር በመገንባቱ ሰፈርሽ አስፓልት መጣ። ምንም አላዋጣሽም አንቺ። Positive externality ነው የዚህ ነገር እንኳን መጣልኝ የምትይው ማለት ነው። Negative ደግሞ አለልሽ። የሆነ ጋዙን በስር በጎርፍ አድርጎ የሚለቅብሽ ወይ ሽንት ቤቱን በጎርፍ አድርጎ የሚለቅብሽ ወይ ጭስ ምናምን የሚያወጣብሽ ወይ ድምፅ የሚያመጣብሽ፣ እንደው ምን ቀን ነው እዚህ ሰፈር የገባሁት የሚያስብልሽ ደግሞ ከሆነ negative externality ይባላል። ሕግ ይከለክላል እንደነዚህ ያሉ ነገሮችን ወይም ቁጥጥር ያደርጋል። ስለዚህ የነዛኞቹ የካታሮቹ ሰዎች ማንቸስተር ዩናይትድን ላይ invest ለማድረግ የነበራቸው dream እኔ አሁን ድረስ በጣም የሚያጓጓ ነው። ለሰፈሩ ሰው አሉ እኮ፣ በቃ ለሰፈሩ ሰው እዛ ሰፈር በመኖሩ የማንቸስተር ዩናይትድ ትሩፋት ተቋዳሽ መሆን አለበት። በቃ ተይው፣ በጣም ዘመናዊ የሆነ የልምምድ ስፍራ፣ በጣም ዘመናዊ የሆነ ስቴዲየም፣ እንኳን ጣራ ማፍሰስ ይቅርና ሌሎች ነገሮች ጂምናዚየሙ፣ ስቴዲየሙ እንደገና ለነበረው አሰልጣኝ inject የምናደርግለት ምናምን የዝውውር ፈንድ ምናምን ተብሎ ሲነገር ዝም ብሎ በቃ የሆነ ጥሩ ስሜት የሚፈጥር ነበረ። አሁን ግን ቅድም ያልኩሽን ሰዎች ትብብር የሚጠይቅ ወደ መሆን ሲመጣ አይጦቹን ለማጥፋት የተነገረውን ነገር ሰምተሽዋል አይደለም? ከአካባቢው የጸረ ምናምን አጥፊ ጋራ እየተነጋገርን ነው። እንደዛ ባይሆን ጥሩ ነበረ።
እዚህ ድረስ መድረስ የሌለባቸው ነገሮች እዚህ ደረጃ ደርሰው ይሄ ደግሞ ችላ ከመባል የመጣ ነው ይመስለኝ እኔ።
በጣም ከፍተኛ የሆነ ችላ ማለት ነው እንጂ።
የስቴዲየም ጣራ ማፍሰስም እንደገና አይጦች በስቴዲየም ውስጥ እንዲሯሯጡበት መፍቀድም ከቸልተኝነት የመጣ ነገር ነው። እና ራትክሊፍ ልክ ወደ ማንቸስተር ዩናይትድ ሲመጡ የነበረው ሀሳብ በተለይ በጣም አሪፍ businessman ናቸው። ከዛ ደግሞ ጥሩ የስፖርት background አላቸው እና የተለየ ነገር ነው የሚፈጥሩት ለማንቸስተር ዩናይትድ ተብሎ ሲገለጽ የነበረው ነገር ወዴት ተቀይሮ ነው አሁን ማንቸስተር ዩናይትድ ቤት እየተመለከትን ያለ ነው የሚለው ሌላ የሚያነጋግር ነገር ነው።
ትንሽ ውስጠ ሚስጥሮች ልንገርሽ፣
እንደ ውስጥ አዋቂነቴ።
የእውነቴ ነው የምነግርሽ። በጣም ትክክለኛ የሆኑ መረጃዎች ነው የምነግርሽ። አሁንም አንድ አምስት ስድስት ሊሆኑ ይችላል፣ ግን በጣም መሰረታዊ ናቸው። አንደኛው ተጨማሪ ተሰናባች ሰራተኞች ሊኖሩ ይችላሉ። በጣም ብዙ ሰው ተቀንሷል። ድግግሞሽ ነው ያለው። አንተ አሰራውም እንዴ፣ አንተ እንደዚህ አታረግም እንዴ፣ እንደዚህ ምናምን ተብሎ በጣም ብዙ ሰዎች ከማንቸስተር ዩናይትድ ቅጥር ዝርዝር ውስጥ እንዲወጡ ተደርገዋል። አሁን ተጨማሪ ተሰናባች ሰራተኞች ሊኖሩ ይችላሉ የሚል ነው። ሁለተኛው ውስጠ ምስጢር በማንቸስተር ዩናይትድ ዙሪያ ያሉ ሰዎች የተናገሩት ማለት ነው። ራሱ የማንቸስተር ዩናይትድ ተቀጣሪዎች ናቸው። Anonymous ብለው በቃ ስማችን አይጠራ፣ ስራችንን እንድናጣ ምክንያት ይሆናል ይሄንን እኛ እንደተናገርን ከታወቀ ምናምን ብለው ለሚዲያዎች መረጃ የሰጡ ናቸው። ምን ይላል መሰለሽ? ከ25,000 ፓውንድ በላይ የሆነን ወጪ አሞሪም ቢፈልግ ወይም አንድ ሰራተኛ ቢፈልግ ወይም የሆነ በቃ አለ አይደለ፣ ማንቸስተር ዩናይትድ ትልቅ ክለብ ነው፣ ትልቅ company ነው። ስለዚህ ወጪዎች ሊኖሩ ይችላሉ አይደለ? ኦማር በራዳ ከ25,000 በላይ የሆነውን እሱ እንዳይፈርም ተብሏል። CEO ሆኖ እኮ ነው። ከ25,000 በላይ የሆነን ወጪ የሚፈርመው ሌላን ሰው እንዲሆን ተደርጓል። ከዛ በተጨማሪ ቅድም ያልኩሽ የራትክሊፍ propose ያደረጉት ለኤለን መስክና ለጄፍ ቤዞስ ስቴዲየሙን በመገንባት ሂደት ላይ አግዙኝ የሚባለው ነገርም አሁንም ከማንቸስተር ዩናይትድ የወጣ የውስጥ ምስጢራቸው ነው። የማንቸስተር ዩናይትድ ደጋፊዎች ኦልትራፎርድ እየሄዱ ጨዋታ የሚያዩ ተጨማሪ የቲኬት ዋጋ ጭማሪን expect ያድርጉ ተብሏል። ከዚህም በኋላ እንደገና
ስቴዲየሙ ያለበትን ደረጃ አሁን አይተው እንደገና ደግሞ ዋጋ ጭምር።
አዎ፣ አይ በብዙ ነገር ነው እየተጓደለ ያለው። የስቴዲየም ምቾት ብቻ አይደለም፣ እየተጓደለ ያለው የሜዳ ላይ እንቅስቃሴ ነው። እየተጓደለ ያለው የውጤት ማጣት አለ። በዚህ ምክንያት ደጋፊ እንዳይሸሽብሽ ብዙ ነገር ማድረግ ሲጠበቅብሽ እንደገና በቀደም ሰልፍ ወጥቶ እንደገና ደግሞ የቲኬት ዋጋ ሊጨመር ዝግጅት እየተደረገ ከሆነ ለስሜታቸው ግድ የለኝም መባል አይደለም ወይ የሚል ነው። ከዛ በተጨማሪ ፈርጉሰንን ከአምባሳደርነት ሚና ውጭ ያደረጉት የሰር ጂም ራትክሊፍ ሰዎች አሁንም ተጨማሪ በአምባሳደር ሚና ውስጥ ያሉ የማንቸስተር ዩናይትድ የቀደሙ ሰዎችን ከዝርዝሩ የማውጣት ስራ ይሰራል እና ዴቪድ ጊል በአመት 1 ሚሊየን ፓውንድ የሚከፈላቸው፣ ለሰር አሌክስ ፈርጉሰን ቀኝ እጅ የነበሩ፣ ለማንቸስተር ዩናይትድ ታላቅነት ትልቅ አስተዋጽኦ የነበራቸው ሰው እሳቸውም ከአምባሳደርነት ሚና ሊፋቁ ዝግጅት አለ። ሩበን አሞሪም እና ሌሎቹም የማንቸስተር ዩናይትድ ሰዎች ያው እንግዲህ ቀጥሎ የሚገጥማቸው ፈተና ቀላል ይሆናል ተብሎ አይጠበቅም። ግን የማንቸስተር ዩናይትድ ደጋፊዎች እንደነዚህ ያሉ መረጃዎችን ይሰማሉ። መረጃዎቹን filter ያደርጉና እስቲ ትንሽ እኔ የሚል አይነት ስሜት አላቸው። ምንም አያመጡም። በነገራችን ላይ አዎ፣ ምንም አያመጡም።
ደጋፊዎቹ።
በእርግጠኝነት የምነግርሽ ለምን ምንም አያመጡም ማልክ እንዴት ምንም አያመጡም? ህዝብ ምናምን አሳንሳቼ አይደለም። ግሌዘሮችን ምንም ማድረግ አልቻሉ። እንደ ግሌዘሮች የሚጠሉት የለም። የማንቸስተር ዩናይትድ ደጋፊዎች ሆዳሞች ናቸው ይሏቸዋል። አፍ አውጥተው ነው እኮ የምልሽ። ግሌዘር out ብሎ መፈክር ይዞ ከመውጣት ውጭ significant የሆነ ለውጥ ማምጣት አልቻሉም። Of course ምንም ማድረግም አይችሉም። ግን more protest፣ more መቀየምሽን የምታሳይበት ሌላ peaceful የሆነ ነገር ሊኖርሽ ይችል ነበረ። ግን የማንቸስተር ዩናይትድ ደጋፊዎች ማህበር የሚባለው፣ ይሄ MUST ተብሎ የሚጠራው Man United Supporters Trust የሚባለው ምንም ሊያደርግ አልቻለም። ከአንድ በላይ ነው ያላቸው የደጋፊ ማህበር። Insignificant role ነው ያላቸው በማንቸስተር ዩናይትድ እውነት ውስጥ። ይሄንን መቀበል ግዴታ ነው። ምንም ልታደርጊው አትችይም። ለምሳሌ አንድ ነገር ልንገርሽ። ሰር ጂም ራትክሊፍ ማንቸስተር ዩናይትድን own እንዳደረጉ የእሳቸው ህግ የተባሉትን አምስቱ ነገሮች ታስታውሻቸዋለሽ?
አዎ፣ በደንብ አስታውሳቸው።
እስቲ እነሱን አንሻቸው።
እሺ፣ ያንም ስናነሳው በደንብ ነው እና አንዳንድ የተቃወምናቸው ወይም እንዴት ብለን ጥያቄ ያነሳንባቸው ነገሮች ነበሩ።
በደንብ ነው ማስታውሰው።
አንዳንዶቹ ደግሞ በቃ በጣም ትክክለኛ አካሄድ ነው ብለን አስተያየት የሰጠንባቸው እንደነበሩ አስታውሳለሁ። ለምሳሌ ከነዚህ አምስት ህጎች መካከል አንደኛው ማንቸስተር ዩናይትድ የሚያስፈርማቸው አዳዲስ ተጫዋቾች 25 ዓመት ወይንም ደግሞ ከ25 ዓመት በታች፣ የ age limit ኡ 25 ዓመት ነው።
በቃ እድሜያቸው ከ25 ዓመት በላይ የሆኑ ተጫዋቾችን ማንቸስተር ዩናይትድ አያስፈርምም አሉ። ሰር ጂም ራትክሊፍ ህግ አንድ።
ህግ አንድ።
እሺ፣ ህግ ሁለት።
ይሄ በጣም ብዙ ሰው የተቀበለው እንደነበር አስታውሳለሁ።
ህግ ሁለት።
ሁለተኛው ደግሞ ይሄ የጋላክቲኮ አይነት ስብስብ፣ ማለት ይሄ በስምና በዝና ብቻ የምናስፈርማቸው ተጫዋቾች የሉም።
ስለዚህ ህግ ሁለት ይሄ ጋላክቲኮስ no ጋላክቲኮስ ማለት ነው። በቃ ምንም ትልልቅ የሚባል ተጫዋች ማንቸስተር ዩናይትድን እንዲቀላቀል አይደረግም ነው።
እሺ፣ ሌላ ሶስተኛው ደግሞ የማስታውሰውና በወቅቱም የተነጋገርንበት ማንቸስተር ዩናይትድ የሚከተለው አጨዋወት የሚወሰነው በ technical ዳይሬክተሩ በጄሰን ዊሎክስ ነው ተብሎ ነበር።
አዎ፣ technical ዳይሬክተሩ አሉ። ስለዚህ የማንቸስተር ዩናይትድ style of play ወይም ማንቸስተር ዩናይትድ ሜዳ ላይ ለመከተል የሚያስበው የጨዋታ መንገድ፣ የጨዋታ ስልት በአሰልጣኙ አይደለም የሚወሰነው።
አዎ፣ ይሄ ብዙ ሲያነጋግር ነበር። እንዴት ተብሎ ከዛም በኋላ ይሄ ሶስተኛው ነው።
አራተኛዋ ነው እኔ በደንብ ማስታወስ።
አራተኛዋንም
አምስተኛ ልጠቅሻት ትችያለሽ፣ አላውቅም፣ ግን እኔ ማስታውሳት አንድ አለች። ቀጥይ።
ልክ ነው። አራተኛ፣ አምስተኛ ህጎች አሉ። አራተኛ ደረጃ ላይ ደግሞ የተገለጸው ነገር ማንቸስተር ዩናይትድን የሚያሰለጥነው አሰልጣኝ ተጫዋች ማስፈረም የሚፈልገው በየትኛው ቦታ ላይ ተጫዋች ማስፈረም እንደሚፈልግ ይናገራል እንጂ የትኛው ተጫዋች እንደሆነ መወሰን አይችልም። አዎ፣ ይሄም
አሰልጣኙ አሞሪምም ይሁን ኤሪክ ቴንሃግ የት ቦታ ላይ ተጫዋች ትፈልጋለህ ይባላል እንጂ ማንን ትፈልጋለህ አይባልም ነው። የሰር ጂም ራትክሊፍ ህግ ነው ይሄ ገና ሲመጡ የተናገሩት የተባለ። ያ ማለት ተጫዋቹ በሚጫወትበት ቦታ እዚህ ቦታ ላይ የግራ ተከላካይ ተጫዋች ያስፈልገኛል አለቃ ማለት ነው ያለበት ማለት ነው አሞሪም። አንድ attacking midfielder እፈልጋለሁ አለቃ ማለት ነው ያለበት።
በጣም እኮ
ቦታ ነው የሚነግረው፣ የት ቦታ ላይ ቡድኑን ማጠናከር እንደሚፈልግ ነው የሚናገረው እንጂ ጎኮሬሽ ይምጣልኝ ማለት አይችልም።
ለእኔ አጨዋወት ምቹ እሱ ነው፣ በደንብ ይረዳል።
አይችልም፣ አይችልም።
እንደዛ ብሎ ነገር የለም። ቦታውን መጥቀስ ብቻ።
ቦታውን style of play ውን የሚወስነው ሰው እያለ አይደለ? አሁን በዛ style of play መሰረት የማንቸስተር ዩናይትድ ተጫዋች እንዲሆን የሚፈለገውን እሱ ሊመርጥ ይችላል። አሰልጣኙ ግን address የሚያደርገው በየትኛው የመጫወቻ ቦታ ላይ ተጫዋቾችን ማስፈረም እንደሚፈልግ ነው መናገር የሚጠበቅበት።
ይሄ በጣም የሚገርም ነበር። ከዛም ቀጥሎ ደግሞ ሌላ አምስተኛው ሕግ ተብሎ የተቀመጠው ነገር በእነዚህ ቦታዎች ላይ ወይንም ደግሞ በእያንዳንዱ የመጫወቻ ቦታ ላይ በኢኒዮስ በኩል ሶስት ሶስት ተጫዋቾች ይላካሉ ለአሰልጣኙ ማለት ምረጥ፣ ከነዚህ ነው የምትመርጠው።
ምረጥ።
ለምሳሌ አጥቂ መስመር ላይ፣ ከዛ በተከላካይም ሊሆን ይችላል፣ በመሀል ክፍል ላይ የሚጫወቱ ተጫዋች፣ ብቻ በየ position ኑ ሶስት ሶስት ተጫዋቾች ይላካሉ ለአሰልጣኙ። ከነዛ ከተላኩት ሶስት አሰልጣኞች መካከል አሰልጣኙ ይመርጣል ማለት ነው። እና እነዚህ በጣም weird ናቸው አንዳንዶቹ። ማለት አሰልጣኝ ማን ነው፣ እንዴት ነው የሚሰራው የሚለውን ነገር በተመለከተ ንግግር ውይይት ያደረግንበት እንደነበረ በደንብ
እሱን በደንብ ስለማስታወስ ነው። እሱን እንደተጠበቀ ሆኖ ግን ሳምሪ፣ አሁን እነዚህ የሰር ጂም ራትክሊፍ አምስት ህጎች በማንቸስተር ዩናይትድ ቤት ውስጥ እውነት ተተግብረዋል ወይ ነው። ለምሳሌ የአሞሪምን style of play እውነት ጄሰን ዊሎክ መርጦታል ወይ? አልመረጠውም። Functionality ያላቸው አልመሰለኝ። ገና ዝውውር ላይ አላየንም። ግን አሞሪም በግልጽ ያስቀመጠው ነገር ምን አለ? No፣ አሰልጣኝ አይደለሁ እንዴ? ዋናው እኔን አይደል እንደሚመለከተው? እኔን exclude እንዴት ሊያደርጉ ይችላሉ እያለ ነበር የመጀመሪያዎቹ interview ዎቹ ላይ። No, have to say፣ የእኔ የምፈልገውን ነገር መናገር አለብኝ፣ የምፈልገው ተጫዋች እንዲመጣልኝ መናገር አለብኝ። እንደውም አለ፣ እኔ አይደለ እንዴ ማሰለጥናቸው፣ እኔ አይደለ እንዴ ማዘጋጃቸው፣ እኔ አይደለ እንዴ በጨዋታ ላይ ይዣቸው የምቀርበው? እኔ ነኝ የበለጠ say ሊኖረኝ የሚገባው በተጫዋቾች የዝውውር ጉዳይ ላይ ብሎ ሲናገር ነበረ። ይሄ ማለት እነዚህ ህጎች እውነትን በቦታው ከነበሩ አሞሪም እየተቀበላቸው አይደለም ማለት ነው። ስለዚህ ይሄ ሁሉ ነገር ነው ትዝ የሚለን በእነዚህ 12 መልካም ነገር አለው።
ብዙ ነገር አለ። በተለይ
አስቸጋሪ ነገርም አለው። ምናልባት ኦማር በራዳ እንዳለው ያለፉት ጊዜያቶች ለማንቸስተር ዩናይትድ በጣም አስቸጋሪዎች ናቸው፣ በጣም አስቸጋሪዎች ናቸው፣ በጣም ፈተና ናቸው። ግን ሰውየው እንዳለው ያኔ ገና እንደ ስራ እንደጀመረ ሰራተኞቹን ሰብስቦ እንዳለው መጪው ጊዜም አለ፣ መጪው ዓመት ማለት አሁን በቅርብ የሚያልቀው 2024 እሱም መልካም የመሆን እድሉን አሳሳቢ ነው ብሎ ነግሯቸው ነበረ። እንዳለው ነው። በጣም ብዙ ውጣ ውረዶች ታልፏል። ግን ደግሞ አሞሪም ከሰዓታት በፊት ተናገረ የተባለው ነገር እሱ ይገዛኛል። እኔ እውነት ለመናገር ከተወሰነ ጊዜ በፊት ምን አለ? Storm ሊመጣ ይችላል አለ፣ ወጀብ ይኖረዋል አለ፣ አይደለም? በጣም ብዙ ውጣ ውረዶች ሊኖሩ ይችላሉ። በጣም ብዙ አስቸጋሪ ነገሮች ሊኖሩ ይችላሉ። እረዳለሁ የማንቸስተር ዩናይትድ ደጋፊዎች ምን እንደሚፈልጉ፣ ምን እንደሚገባቸው፣ ያንን ቶሎ ማግኘት ያላቸውን ጉጉት በሙሉ እረዳለሁ። ግን የምንኖረው በእውነት ዓለም ውስጥ ነው። እውነተኛው ዓለም ደግሞ ፈተናን ሳያባራ ይሰጠናል አለ። እንወጣለን፣ እንወርዳለን፣ ብዙ የስቃይ ጊዜያቶች ያልፋሉ። ግን ያለምነው ቦታ ላይ ማንቸስተር ዩናይትድን ይዘን እንደርሳለን አለ። ይህንን ያለው አሞሪም ነው። ማንቸስተር ዩናይትድን ያለምነው ቦታ ላይ፣ ይገባዋል የምንለው ስፍራ ላይ ይዘነው ግን እንደርሳለን። ልክ ነው፣ ውጣ ውረድ አለው። ልክ ነው፣ ups and downs አለ። ልክ ነው፣ ብዙ ስቃይ፣ ብዙ መከራ ይኖራል፣ ይታለፋል። የታሰበው ቦታ ላይ ማንቸስተር ዩናይትድ ሳይደርስ ጉዟችን አይቋረጥም የሚል አስተያየትን ሰጥተዋል።
ይሄ ጥሩ የሚያበረታ አስተያየት ነው።
ልብ ይሞላል፣ አለው፣ ups and downs አለው፣ ማስቀረት አይቻልም።
ግን እንደጠበቅነው አንድ አመቱ በተለይ በደጋፊዎችና በኢኒዮስ መካከል ያለው ቁርኝት በጣም ጥሩ ሆኖ ያየንበት፣ አሁን ትንሽ ይሄ የመለያየት ነገር እያየን ነው። ምክንያቱም ደጋፊዎች ላይ ብዙ ጫና እየተፈጠረ እንደሆነ አይተናል። ከዛ በላይ በጣም የሚያሳስበው የሚመስለኝ ውሳኔዎች አንዳንድ ጊዜ መወሰን ግድ ሊሆንባቸው ይችላል። ግን እነዛ የሚወሰኑት ውሳኔዎች የክለቡን ታሪክና ማንነትን ባገናዘበ መንገድ፣ በሚመጥን መንገድ መሆን አለበት።
ፈርጉሰን ምናምን ልትይ ነው።
ፈርጉሰንንም ቢሆን
ዴቪድ ጊልንም ቢሆን።
አዎ ቢሆን፣ ከደጋፊዎች ጋር ያለውንም ነገር ቢሆን፣ ማንቸስተር ዩናይትድ የሚያከናውነው መሰረታዊ ይሄ ኃላፊነትን በመወጣትም ረገድ ቢሆን፣ እነዚህ አሁን ለምሳሌ
ህጻናት አይጥ በማጥፋት የሚሆን
እምልህ አሁን አካል ጉዳተኞችን የሚደግፍበትን መንገድ በየጊዜው ማቋረጡ፣ አዎ፣ የበዓል ስጦታ ብሎ ለሰራተኞቹ
የተለመደውን አሁን እነሱ ይኸውልሽ typically አይተሽ ከዚህ በፊት እኮ ምን አለን?
ነገር አንስተነዋል።
አብዛኞቹ ኢኒዮሶች እየወሰኗቸው ያሉት ውሳኔዎች የማንቸስተር ዩናይትድን የሜዳ ላይ ጉዳይ ለማስተካከል ከሚደረገው በላይ አብዛኞቹ ውሳኔዎቻቸው ወጪ እንዴት እንቀንስ ነው፣ ወጪ እንዴት እንቀንስ የሚለው ነው ዋናው ዋናው መሰረታዊ ነገር። ወጪ ለመቀነስ ማሰባቸው ልክ እኮ ነው። ምክንያቱም ማንቸስተር ዩናይትድ financial ቀውስ ውስጥ ነው ያለው። የወጪ ምናምን ስርዓቱ ተዛብቷል። አደጋ ላይ ነው ያለው። ተጫዋች መግዛት ቢፈልግ ሌሎች ክለቦች ያላቸው የመግዛት ነጻነት ማንቸስተር ዩናይትድ የለውም። ከመግዛት በፊት መሸጥ አለብህ እየተባለና እየተገደደ ነው ያለው። ስለዚህ እዚህ reality ውስጥ ሆነሽ ወጪ አለመቀነስ አትችይ ይሆናል። ነገር ግን ከየትኛው ጉዳይ ይልቅ የቱን ላስቀድመው፣ ይሄ ደግሞ የማይነካ የማንቸስተር ዩናይትድ asset ነው ብሎ ማሰብ ሊረሱት የሚገባ ነገር አይመስለኝም። እውነት ለመናገር ማንቸስተር ዩናይትድ በጣም ብዙ ከወጪ ጋር የተያዘ ኢኒዮሶች ማን ዩናይትድን ከመያዛቸው በፊት የገቡበት በጣም በርካታ ችግር አለ። ለገሌ ምን ያህል ገንዘብ መድበው ነበረ፣ እነገሌ ምን ያህል ወጪ ተደረገባቸው የሚለውን ነገር ወደኋላ አውጥተሽ ብታነሺው እኮ የሚያሸማቅቅ ነው እኮ። እነዛ ተጫዋቾች በኋላ ሄደው ሄደው ምን አደረጉ የሚለው ነገር። ለምሳሌ ዴቪድ ሞየስ ብቻ ናቸው 5 ሚሊየን የወጣባቸው። ሉዊ ቫንሃል 8.4 ሚሊየን ፓውንድ፣ ሆዜ ሞሪኒዮ 19.6 ሚሊየን ፓውንድ፣ ኦሌ ጉናር ሶልሻ 7.5 ሚሊየን ፓውንድ፣ ራልፍ ራንግኒክ 15 ሚሊየን ፓውንድ፣ ኤሪክ ቴንሃግ 15 ሚሊየን ፓውንድ። ማንቸስተር ዩናይትድ የቀጠራቸው አሰልጣኞች ይሄ የክፍያ መጠን ነው። በእያንዳንዳቸው አሰልጣኞች ስር ደግሞ ለተጫዋቾች ዝውውር ተብሎ ማንቸስተር ዩናይትድ ምን ያህል ገንዘብ እንዳወጣ፣ በነዛ በወጡት ገንዘቦች የመጡ ተጫዋቾች ወይም የማን ዩናይትድ ተጫዋች የተደረጉ ተጫዋቾች በማንቸስተር ዩናይትድ ቤት ውስጥ ምን ለውጥ አመጡ፣ ከዛ ለምን ወጡ፣ ከዛ በሄዱበት ለምን ደግሞ አሪፍ ሆነው? በጣም እኮ ብዙ ጥያቄ የምታነሽበት ነው። ስለዚህ positives አሉ በኢኒዮስ አንድ ዓመት ወይም 12 ወራት ውስጥ፣ ግን ደግሞ ጥያቄ የሚያስነሱ፣ እንደ መጀመሪያው ተስፋ ትልቅ ስሜትን የሚፈጥሩ ወይም እየፈጠሩ የሚቀጥሉ ተግባራት ብዙ አልታየባቸውም።
አሁን በቃ እንዳልሽው ነው እኮ፣ እነ ኤለን መስክ የሚሉትን መጠበቅ ነው። እነሱም በነፃ ያደረጉልሽ።
የጠበቅነው ነገርና የሆነው ነገር መካከል ከፍተኛ ልዩነት አለው።
ግን እኔ አምናለሁ ይወጣል፣ ይወረዳል። ግን ማንቸስተር ዩናይትድ እና ታላቅነት ይገናኛሉ። የማንቸስተር ዩናይትድ ታላቅነት ይመለሳል። ምን ያህል ደጋፊዎቹ በሚፈልጉት ፍጥነት ያ ይሆናል የሚለውን ነው ማላቀው እንጂ ማንቸስተር ዩናይትድ መልሶ ኃያልነቱን የመያዙ ጉዳይ ጥርጣሬ ውስጥ የሚገባ አይመስለኝም። በጣም እናመሰግናለን አብራችሁን ስለነበራችሁ፣ አብራችሁን ቆይታ ስላደረጋችሁ። ደግሞ በሌሎች አጫጭር የሰዓቱ ወሳኝ ወሬዎች ከሰዓታት በኋላ መልሰን እናገኛችኋለን። በያላችሁበት መልካም ጊዜን ማሳለፋችሁን ቀጥሉ። አብራችሁን ስለነበራችሁ በድጋሚ እናመሰግናለን። Subscribe አድርጉ፣ link ኡ ለሌሎች አጋሩ። ለዚህ አጋርነታችሁ፣ ለዚህ እገዛችሁ በድጋሚ ምስጋናችን ይድረሳችሁ። ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here.